ከአውሮፓ ህብረት በተገኘ የገንዘብ ድጋፍ ፋርም አፍሪካ በተሰኘ መንግስታዊ ያልሆነ ድርጅት አማካኝነት በባሌ ዞን በሚገኙ አምስት ወረዳዎች እየተተገበረ የሚገኘው ሴቶችን በገንዘብ አቅም ራስ ቻይ የማድረግ ስራ ይገኝበታል። በዚህ በዶሎመና ወረዳ በፍየል እርባታ ስራ ላይ የተሰማሩ ሴቶች መልካም ተሞክሮ ላብነት የሚጠቀስ ነው።
Wanni lafanaan baa lafti gammoojjii maashuma.
ይህን ድጋፍ ከማግኘቴ በፊት በቂ ማሳ አልነበረኝም። 1 ሄክታር መሬት ብቻ ነበረችኝ። በዚህች መሬት ላይ በቆሎ ዘርቼ እጠቀም ነበር እንጂ ወይ አልሸጥ ወይ ተጨማሪ ሌላ ስራ የለኝ። የገቢ ምንጬ ይሄው ብቻ ነበር።
Kanuma kiyyaa maddi galii tiyya.
Amma re'ee tana horsiisaa jammarree re'ee mataa tikfadha.
ድሮ ምንም አልነበረኝም። ሽንኩርት ምናምን በጓሮዬ በአነስተኛ ሁኔታ ያመረትኩ ነበር የምተዳደረው። እነዚህ ፍየሎች ከተሰጡኝ ወዲህ ግን በየጊዜው እየተራቡልኝ በመሆኑ ጥሩ ለውጥ እያየሁ ነው።
Firmaa lakkuufaa naa dhalti. Horuma naa jammarteyyuu.
ቀደም ብሎ ፋርም አፍሪካ 90 የሚደርሱ ሴቶችን የመለየትና የማደራጀት ስራ ሰርቷል።
እዚህ አካባቢ ላይ በኑሯቸው ዝቅተኛ ገቢ ካላቸው ሰዎች ተብሎ ነው የተመረጡት፣ በህብረተሰቡ አማካኝነት ማለት ነው። በፕሮጀክቱ ሳይሆን ራሱ ህብረተሰቡ። ከተመረጡ በኋላ ደግሞ ስልጠና ይሰጣቸው። ምክንያቱም ፍየሉን ወስደው ለተባለው ዓላማ ማዋል ስላለባቸውና የጤና የአመጋገቡንም ክትትል ማድረግ ስላለባቸው ማለት ነው።
በሶስት ቡድን ያደራጇቸውን እኒህ ሴቶች ስራቸውን ማስጀመሪያ ይሆን ዘንድ ለእያንዳንዳቸው ሶስት ሶስት ፍየሎች ተሰጥቷቸዋል። ፍየሎቹ ሲወልዱ ለተረኛዋ ሴት ሶስት ግልገሎችን ያስተላልፉ ዘንድ ከስምምነት ጋር።